ስለው ወዲያውኑ ያዘና የእግዚአብሔር ሰው ከአዋሳ የተደገመ በድግምት በትምህርቷ ላይ፣ በደብተሯ ላይ፣ በጸጉሯ ላይ ተደግሞ እንዲህ እንድትሆን የተሰራ አሰራር አላለና ወዲያውኑ ጸለየላት።
ከአዋሳ የሚመጣ የመንፈስ አሰራር አለ። አዋሳ የሚባል ሀገር ያለው ከዛ የሚመጣ spirit ያለው ከእሷ ጋር የሚገናኝ ነገር ምን አዋሳ መስመር ያለው።
እኔ ሐዋሳ ነበርኩ። ከዚህ በፊት ሐዋሳ ነበርኩ።
አንቺ ሐዋሳ ነበርሽ።
አዎ።
መርገማ ያለው እግዚአብሔር ዛሬ አፍርሶታል።
አሜን።
ባንቺ ፎቶ ላይ፣ ባንቺ ነገር ላይ የተደገመ ድግም፣ የተመተተ መተት ሁሉ ፈርሷል።
አሜን። አንገቷን ታማ ነበር። በጣም ተጨንቃ ነበር እናቷ።
እሺ።
Church እንደምትመጣ ነግራኛለች። በእርግጥ ከዛ በኋላ ግን ሆስፒታል መሄዷን አቁማ እቤት ናት ያለችው። ሰላም ናት ልጅቷ።
ምስክር በአንድ ወይም በሁለት ይጸናል ስለሚል ነው። ስምሽ ማን ነው? ከየት አካባቢ ነው የመጣሽው?
ስሜ ሙሉነሽ እባላለሁ።
እሺ።
ከመሳለሚያ አካባቢ ነው የመጣሁት። አሁን የምመሰክረው የዛሬ ሳምንት የሆነውን ነገር ነው።
እሺ።
ምንድነው ልጄ ከተወሰነ ከአንድ ወር ከምናምን ይሆናታል። ቤቴል መካነ ኢየሱስ ትምህርት ቤት ነው የምትማረው። ግን በጣም ጎበዝ ተማሪ ናት እና እያደር አንገቷን እያመማት መጣ። እማ ብርድ ነው መሰለኝ፣ እማ ትራስ ነው መሰለኝ አሞኛል ስትለኝ ባክሽ ተይው እንደዚህ ይሻልሻል እያልኩ በባዝሊን በሞቀ ውሃ እያሸዋት አስተኛታለሁ። ግን አልቻልኩም እና የሆነ የማይሆን አይነት አዟዟር አይነቷን እያዞረች የሚያስፈራ የእባብ አይነት ምት አይነት ነገር እየቆየች ትመታለች። እና በኢየሱስ ስም ይሄ ነገር ምንድን ነው ልጄ ላይ ብዬ ጸልያለሁ። የተጸለየ ዘይትም ቀባለሁ። እግዚአብሔር ሆይ በቃ እንደተናገርካት ስሟ ያህዌኒሲ ይባላል። ለምን ከሞት ነው የዳነችው ልጄ ማለት ነው። ከሞት በቃ ሞታለች ተብሎ እግዚአብሔር ብቻውን 3 ወር ያለጡት 3 ወር ናት መጀመሪያ፣ 3 ወር ድጋሚ ቆይታ በ6 ወሯ ከሞተችበት ከተገነዘችበት ነው እግዚአብሔር ያዳናትና ለዛ ነው ያህዌኒሲ ያልኳት። ለምን ሰዎች ቅበሪያት ሲሉኝ አልቀብርም ብዬ ንፍሮ እህል ተዘጋጅቶ ነው ልጄን አልቀብርም ብዬ ያሳደግኳትና ጎበዝ ተማሪ ናትና ለእግዚአብሔር አመስግኑልኝ አንዴ።
Wow። እሺ።
እና በእንደዛ አይነት ሁኔታ በጣም እሳሳላታለሁ እግዚአብሔር ከሞት ስላዳናትና በውሃ እሳት ተቀቅላም ተፈውሳልኛለች። ነገር ግን በቃ ይፈታተናታል፣ ይነካካታል ጠላትና ያው ከእግዚአብሔር ሀሳብ ጋር እስማማለሁ። አላማ ስላላት ነው እንዲህ የሚያደርጋት ብዬ አምናለሁ። ምንም ሳይነካት አንገቷ ተጣመመብኝ ልጄና ምንድን ነው ብዬ ሐሙስ ዕለት ሮብ ዕለት የትናንት ሳምንት ሮብ ዕለት ትምህርት ቤት ሄድኩና አስተማሪዎቹን አግኝቼ ስጠይቅ ሙሉ ወይ ልጅሽ ውጤት እየቀነሰች መታለች። ውስጥ ምን እንደሆነ አላውቅም። ቤት ውስጥ class ውስጥ ትጨነቃለች። ምንድን ነው ቤት ችግር አለ ወይ ስል ምንም ችግር የለም ስል በቃ ፈተና ሰሞኑን ስለሆነ ለፈተና ይሆናል የምትጨነቀው፣ ግን እንዲህ አንገቷን የምታደርገው ነገር አሳሳቢ ስለሆነ ሆስፒታል ውሰጃት ሲለኝ እሺ ብዬ ወዲያው ከአስተማሪው ጋር ተስማማውና መሳለሚያ ጤና ጣቢያ ሚሊኒየም ጤና ጣቢያ የሚባል አለ ወሰድኳት። ከዛ ወዲያውኑ ደም ይሰራ፣ የሆነ ነገር ይሰራ፣ የሆነ scan ነው ምንድን ነው የሚባል እንደሱ አይነት ነገር ይሰራ ብሎ ጽፎ ሰጠኝ። ብር ከቤት ወሰድኩና ጉሩም ሆስፒታል ወሰድኳት፣ አሳየኋት። መልሼ ከሰዓት ዶክተሩ ጋር ሄድኩኝ። ለሐሙስ ጠዋት ይዘሻት ነይ አሁን ወጥተናል ሰዓት ሄዷል አሉ። ወረቀቱን ይዤ ጠዋት ሄድኩ ሆስፒታል። ሐኪም ቤት ሲሄድ በጣም የሚያስፈራ ቃል ነው የተናገረው። እንትኑ እዚህ አካባቢ ያሉ ደም ስሮቿ ተበላሽቷል፣ already ደሟ ከዚህ በኋላ አይሰራም። ስለዚህ የአእምሮ case ም ሊኖር ይችላል። እንደገና ይሄ ሁለቱ እጆቿ paralyze ሊሆንም ይችላል። እንደ ሳይንስ ያስፈራል ሲለኝ ዛሬ ቀኑ ማን ነው አልኩና ሐሙስ ነው። በኢየሱስ ስም አያስፈራም። እኔ አውቃለሁ የሚሄድበትን ዶክተር ከሰዓት አሜን።
ሃሌሉያ።
የሚሄድበትን አውቃለሁ። በቃ ያስፈራል። አዎ አያስፈራም ዶክተር፣ ምንም ችግር የለም እግዚአብሔር ከኔ ጋር አለ ስለው እውነት ነው። እኛም እኮ ከእግዚአብሔር ተጨማሪ ነን እንጂ አውቀን አይደለም፣ እግዚአብሔር ጥበብ ሰጥቶ ነው ሲለኝ ቢሰጥም የተናገርከው የአሁኑ ተስፋ ቃል ትክክል አይደለም፣ ነገ ከነገ ወዲያ እንገናኛለን ስለው አይ ሮብ ለትላንት ማለት ነው ሮብ ይዘሻት ትመጫለሽ፣ ምንድን ነው psychiatrist ይቀጠርላትና መታ ታያለች። ሚሊኒየም ጤና ጣቢያ ካወቃችሁ psychiatrist ትመጣለች። በ8 ሰዓት ሮብ እንገናኝ አለኝ። እስከ 8 ሰዓት ኢየሱስ ጌታ ነው ይቀድማል አምላክ ያልኩና እዚህ መጣ።
እሺ።
ከዛ እዚህ መጣንና መጨረሻ ላይ እዚህ ጋር ውጡ ተብሎ ሲጸለይ እዚህ ጋር ዳር ላይ ነበር። ሰማያዊ ዩኒፎርም ለብሳለች። ውስጤ ተጨንቋልና ምን ሆና ነው ልጅቷ ሲለኝ አይ በቃ በትምህርት ውጤቷም ጥሩ አይደለችም፣ ግን እንድጸልይላት ነው ቃል አውጣላት፣ ሌላ ችግር የለም አልኩት። ስለው ወዲያውኑ ያዘና የእግዚአብሔር ሰው ከአዋሳ የተደገመ በድግምት በትምህርቷ ላይ፣ በደብተሯ ላይ፣ በጸጉሯ ላይ ተደግሞ እንዲህ እንድትሆን የተሰራ አሰራር አላለና ወዲያውኑ ጸለየላት።
ከአዋሳ የሚመጣ የመንፈስ አሰራር አለ። አዋሳ የሚባል ሀገር ያለው፣ ከዛ የሚመጣ spirit ያለው፣ ከእሷ ጋር የሚገናኝ ነገር ምን አዋሳ መስመር ያለው።
እኔ ሐዋሳ ነበርኩ። ከዚህ በፊት ሐዋሳ ነበርኩ።
አንቺ ሐዋሳ ነበርሽ።
አዎ።
መርገማ ያለው እግዚአብሔር ዛሬ አፍርሶታል።
አሜን።
ባንቺ ፎቶ ላይ፣ ባንቺ ነገር ላይ የተደገመ ድግምት፣ የተመተተ መተት ሁሉ ፈርሷል።
አሜን።
ተስፋ የሚያስቆርጥሽ መርገም ተሰብረዋል።
አሜን።
ነገን ስታስቢ ተስፋ የሚያስቆርጥሽ፣ ባዶ የሚያደርግሽ መርገም ተቆረጠ። ከዚህ ሰዓት ጀምሮ ፍጹም ነርቧ፣ አንገቷ ጤነኛ እንዲሆን፣ የትምህርት ፍላጎቷ እንዲለቀቅ፣ አይኖቿ እንዲከፈቱ በኢየሱስም ጸለይኩኝ።
አሜን። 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 አሜን።
የእግዚአብሔር ጣት እጁ በሷ ላይ ሆኗል። ተባረኪ። አሜን። ፈውስ።
ከዛ ወዲያው እንትኑን ከፈትኩና ውሃው ላይ ማጸለይኩና ማጥናትም አልፈልግም ቤት ውስጥ።
እስቲ ውሃውን እሺ በቃ።
ቃልም ወጣላት፣ ድግምቱም ፈረሰ። መንፈሱ እዚህ ተጨናንቆ ጮሆ ነበር። አይታችሁ እንደሆነ ያያችሁ ሰዎች አላችሁ። ከዛ ሰዓት ጀምሮ ተፈውሳለች ልጄ። ጌታ
ሆሆ። እሺ።
እና ዶክተሩ ፊዚዮቴራፒ ማዟል፣ ፍልውሃም ማዟል። የሆነ በቃ ያላዘዘው ነገር የለም። ግን አንዱንም አልተጠቀምኩም። ከዚህ ቤት የሄደውን ዘይት አስጨምሬዋለሁ ከፍቼ እሱን አጠጣታለሁ።
እስቲ ውሃውን
ማጥናትም አልፈልግም ቤት ውስጥ።
እሺ በቃ።
የሚቀባ ቅባትም ሰጥቷት ነበር፣ አልተቀባችም። ልጄ ተፈውሳ ድና ቀርታለች። ምስክሮች አሉኝ። ጌታን አመስግኑልኝ።
Wow! ጤነኛ ሆነች፣ ወደ ትምህርቷ ተመለሰች።
በፍጹም በቃ አሁን ቁጭ ብላ እንደውም አምፖል ስሪ አሰሪልኝ፣ ሳሎን ብቻ ነው አምፖል ያለን፣ ቤታችን ጠባብ ስለሆነች አንድ አምፖል ላይ ያለን እማለች። ወይ አምፖል ይሄ ባለ ሶኬቱን አሰሪና ከመጋረጃ ኋላ ጓዳ አርጌ ላጥና ብላ አሁን ታጠናለች። ትምህርቷም ተስተካክላለች። እግዚአብሔር ይባረክ። አሜን።
ኢየሱስ ጌታ ነው። እነሱ ናቸው ያዩት።
አዎ።
አይታችኋል?
ምስክሮች። አዎ።
ተፈውሳለች። እስቲ ቆይ፣ ጎረቤት ናችሁ?
አዎ።
እ?
አዎ።
አይታችኋታል ልጅቷ?
ደህና ናት፣ ሰላም ናት።
ሰላም ሆነች። ከዛ በኋላ
ቀና ጎንበስ ማለት ትችላለች።
Wow! ለጌታ ክብር አምጡ። ታውቃታለች?
አዎ።
ምን ሆና ነበር?
አንገቷን ታማ ነበር። በጣም ተጨንቃ ነበር እናቷ።
እሺ።
Church እንደምትመጣ ነግራኛለች። በእርግጥ ከዛ በኋላ ግን ሆስፒታል መሄዷን አቁማ እቤት ናት ያለችው። ሰላም ናት ልጅቷ።
ምስክር በአንድ ወይም በሁለት ይጸናል ስለሚል ነው። ፍርድ ቤትም ቢሆን ሁለት ምስክር ነው የሚጠይቀው። እኛም ጠይቀናል። አረ ለጌታ ክብር። እዚህ ቤት ከባባድ case ኦች ናቸው እግዚአብሔር ቀላል የሚያደርጋቸው። ሐኪሙ የሚያውቀውን እውቀት ተናግሯል። እኛም የምናውቀውን ተናግረናል። አሌቬኒያ እኛ የምናውቀው ጌታ ሁሉ እንደሚችል ነው። ጌታ ዛሬ በእናንተ life ላይ ሁሉን ይችላል። ጩና ይችላል በል። ስለዚህ ሰላም ሆነች።
ሰላም ነች።
ደስ ብሎሻል?
በጣም በእውነት በጣም። ለምን ባለቤቴም እዚህ ቤት ተሰርቷል፣ እኔም እዚህ ቤት ተሰርቻለሁ። እግዚአብሔር ያላደረገልኝ ነገር የለም። እግዚአብሔርን በቃ ምናመልከው ብቻ ሳይሆን እግዚአብሔር አብሮ የሚኖር፣ አብሮ በቃ እስትንፋሳችን እግዚአብሔር ስለሆነ፣ እግዚአብሔር ለምንም ለከበደ ለምንለው ነገር አሁን ነርቭ ነው ሁለቱም አይሰራም ነው ያለኝ። በእውነት በቃ ተጨነኩ እንደ እናት። ከልጅነቷ ጀምራ እሳት ትቃጠላለች፣ ትሞታለች። ጌታ ሆይ ለምን ጭራሽ ዶክተር መጀመሪያ ስትጸነስ አትውለጂ ነበር ያለኝ። ለምን አትውለጂ እንዳለኝ አላውቅም፣ ግን አትውለጂ ልጅ፣ ምክንያቱም ብዙ case ኦች ነበሩ ከጀርባ። እግዚአብሔር ግን ችሎ በህይወት ኖሬያለሁ። እግዚአብሔር ችሎ ዘር አፍርቻለሁ። እግዚአብሔር ችሎ በህይወት ኖሬያለሁ። ጌታችሁን አመስግኑ። ጌታዬን ጌታችሁን አመስግኑ። አሜን።
Wow።
አሜን። ለዚህ ጌታ እያገለገለ ላለው እግዚአብሔር መንፈስ ቅዱስ ለሚጠቀምበት ለዚህ ባሪያም እግዚአብሔርን አመስግኑለት። እግዚአብሔር ጸጋውን ያብዛለት። አሜን። በእውነት ጨምሮ ጨምሮ ለዓለም በዚህ አይገደብ። በእውነት በዓለም በኢየሱስ ስም ይስፋ ይብዛ። ለእኛ እንደሚጸልየው ሳይሆን እግዚአብሔር በተአምራት በየቀኑ አዲስ የሆነ እግዚአብሔር ተአምራቱን ይግለጥበት።
አሜን።
እግዚአብሔርን አመስግኑ።
ተባረክ።
እሰይ፣ እንኳን ደስ አለሽ።
አሜን።
የልጅሽ ፈውስ አሁንም ለዘላለም ይጽና።
አሜን።
ከዚህ ሰዓት ጀምሮ ብራዳ ትምህርቷ በኢየሱስ የሚለቀቅ፣ በዘመኗ ሁሉ ስኬታማ ውጤታማ እንድትሆን፣ ውጤቷ እንዲስተካከል፣ ነርቧ እንዲፈወስ፣
አሜን። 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 የእግዚአብሔር
እንደተፈወሰች ጸንታ እንድትቀር በኢየሱስም ጸልያለሁ።
አሜን። አሜን።
በኢየሱስም ላንቺም ለ life ሽም ለትዳርሽም በረከት ይሁን።
አሜን።
አሜን። ለበረከቱኝ ደስ እያለሽ ሂጂ።